ዳዊት በእስራኤል ላይ ከነገሰም በኋላ የእግዚአብሔር ታቦት ወደ ተቀመጠበት ስፍራ ሄደው በብዙ አጀብና ሰራዊት ጭምር ሆነው የቃል ኪዳኑን ታቦት የጉዞ ሥርዓቱን ባልሆነ መልኩ በሰረገላ ጭነው ጉዞ ወደ ኢየሩሳሌም አደረጉ። በዚህም ወቅት ታቦቱ ተጭኖበት የነበረው ሰረገላ የሚጎትቱት በሬዎች በመፋነናቸው ምክንያት ዖዝ የተባለው የአሚናዳብ ልጅ እንደ በዓል ጣዖት ይደግፈው ዘንድ በመፈለጉ ደግሞም በድፍረት ይህንን ስላደረገም የእግዚአብሔር ቁጣ በላዩ ላይ ነደደ። ስለዚህም እግዚአብሔር ይህንን ሰው ቀሰፈው፣ እርሱም በእግዚአብሔር ታቦት አጠገብ እዚያው ሞተ። እግዚአብሔርም ዖዛን ስለሰበረው ዳዊት እጅግም አዘነ። እስከ ዛሬም ድረስ የዚያን ስፍራ ስም የዖዛ ስብራት ተብሎም ተጠራ። በዚያም ቀን ዳዊት እግዚአብሔርን ፈራና የእግዚአብሔርን ታቦት ወደ እኔ እንዴት ይመጣልም አለ። ዳዊትም የእግዚአብሔርን ታቦት ወደ እርሱ ወደ ዳዊት ከተማ ያመጣው ዘንድ አልወደደም። ዳዊትም በጌት ሰው በአቢዳራ ቤት አገባው። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህልም ተቀመጠ። ለመቀበልና በቤቱ ለማኖር ፈቃደኛም በመሆኑ ምክንያት እግዚአብሔር አቢዳራንና ቤቱን ሁሉ ባረከው። ከ3 ወራትም በኋላ ንጉሡ ዳዊትም እግዚአብሔር የአቢዳራን ቤት የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከውም ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታም አመጣው። እንደ ቀደመውም ሳይሆን ሥርዓቱን በጠበቀ መልኩ የቃል ኪዳኑን ታቦት የሚሸከሙ ሰዎችንም አዘጋጅቶ ሌዋውያን የዜማ ዕቃዎቻቸውን ይዘው እጅግም ባማረ ዜማ ቅኔን እየተቀኙ ለእግዚአብሔር ምስጋናን በማቅረብ ጉዟቸውን ወደ ታላቋ ኢየሩሳሌም አደረጉ። ዳዊትም በሙሉ ኃይሉ ባከበረው ብሎም ከበግ እረኝነት ጠርቶ ከጠላቶቹ ሁሉ የታደገውን የምድረ በዳ ረዳቱ በሆነው በእግዚአብሔር ፊት ነፍስ ሳይቀርለት ራሱን ጥሎ የበፍታ ኤፉዱን ለብሶ ያመሰግን ነበር። ዳዊትና የእስራኤልም ቤት ሁሉ ሆ እያሉ ቀንደ መለከትም እየነፉ የእግዚአብሔርን ታቦት ወደ ኢየሩሳሌም አመጡ። የእግዚአብሔርንም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆናም ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየችው። ዳዊት እግዚአብሔር ምን እንዳደረገለት ፈጽሞ አልገባትምና በልቧም ናቀችው። ዳዊትና ሕዝቡ በታላቅ ደስታ የእግዚአብሔር ታቦት ዳዊትም በተከለለት ድንኳን ውስጥ በስፍራውም አኖሩ። ዳዊትም የሚቃጠልና የደህንነት መሥዋዕትን በእግዚአብሔር ፊትም አሳረገ። ዳዊትም ሁሉን ከጨረሰም በኋላ ቤተሰቡን ሊመርቅም ተመለሰ። የሳኦልም ልጅ ሜልኮል ዳዊትን ለመቀበል ወጣችና ምናምንቴዎች ዕርቃናቸውን እንደሚገልጡ የእስራኤል ንጉሥ ባሪያዎቹ ቆነጃጅት ፊት ዕርቃኑን በመግለጥ ምንኛ የተከበረ ነው በሚል የምጸት ንግግር ብትናገረው፣ ዳዊትም እግዚአብሔር ምን እንዳደረገለት ስለሚያውቅ ቀበል አድርጎ ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔርም ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከም ይሁን። ስለዚህም በእግዚአብሔር ፊት እጫወታለሁ። አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሽው ቆነጃጅት ዘንድ እከብራለሁም ብሎ ተናገራት። የተነሳንበትን ዞር ብለን ካየን ማንም ሊፈልገን ሳይችል ብቸኛው ወዳጃችን ሆኖ የምድረ በዳ ረዳታችን፣ የክፉ ቀን አባታችን፣ የማምለጫ ከተማችን፣ ሰው ሲከዳ የማይከዳ፣ ሰው ሲረሳ የማይረሳ፣ ሁኔታዎች ሲለዋወጡ የማይለወጥ እርሱ ብቻ አምላካችን ስለሆነ አሁን ከሆንለት በላይ ብንሆንለት፣ ከሰጠነውም በላይ ብንሰጠው ቢያንሰው እንጂ ፈጽሞ አይበዛበትምና።